ኢቢሲ ወደ ይዘት ተጨማሪ አማራጭ የሆነው የወላይታ ስቱዲዮ በተሟላ መልኩ ተጠናቆ ወደ ስራ ገብቷል። ስቱዲዮው የሕዝቦች አንድነትን በማጠናከርና ተደብቆ የቆየን ቱባ ባህል በማስተዋወቅ ረገድ ያለው ሚና ከፍተኛ መሆኑን የገለጹት የደቡብ ኢትዮጵያ ክልል ርዕሰ መስተዳድር ጥላሁን ከበደ ለክልሉ ተጨማሪ አቅም ይፈጥራል ብለዋል።
እኛ ወደ ስቱዲዮ ነበር ከዚህ በፊት ለመሄድ የምናስበው። ስቱዲዮ አሁን ወደኛ መጥቷል። እውነተኛና ተአማኒ የሆነ መረጃ ለህዝብ እያደረስን የህዝብን አቅም ከፍ አድርገን በህዝብ ውስጥ ቱባ ባህሉን የተጋመደውን አንድነትን የበለጠ ከፍ አድርገን እውነትም ደቡብ ኢትዮጵያ የሰላም ተምሳሌት፣ የመቻቻል ተምሳሌት፣ የብልጽግና ተምሳሌት በተግባር እንዲሆን ለማድረግ ትልቅ አቅም ነውና ይሄ ስቱዲዮ ልንጠቀመው ልንገለገለው ይገባናል።
የወላይታ ዞን አስተዳዳሪ ጴጥሮስ ወልደ ማርያም በበኩላቸው በወላይታ ሶዶ የተከፈተው የኢቢሲ ስቱዲዮ ለክልሉ እድገትና ልማት ፋይዳው የጎላ መሆኑን አንስተዋል።
ለህብረተሰቡ ቅርብ በመሆን ማህበራዊ ኃላፊነቱን በመወጣት እና ተደራሽነትን በማስፋት ኢኮኖሚያዊ፣ ፖለቲካዊና ማህበራዊ ጉዳዮችን በመተንተንና የመልካም አስተዳደር ጉዳዮችን በመፈተሽ ህዝቡ መረጃን የማግኘት መብቱን ይበልጥ እያረጋገጠ እንዲሄድ ምቹ ሁኔታ ይፈጥራል።
ኢቢሲ ለሚያከናውናቸው ተጨባጭ የይዘት ስራዎች ዞኑም ሆነ ክልሉ የበኩላቸውን ድጋፍ አጠናክረው እንደሚቀጥሉ ጠቁመዋል።
የዞናችንና የክልላችን እምቅ ባህል ሀብት እና ጸጋን በማስተዋወቅ እና የህዝብ ለህዝብ ግንኙነትን በማጠናከር ብሎም ኢንቨስትመንትን በመሳብ የሚጫወተው ሚና እጅግ የላቀ ስለሆነ ተቋሙን የሚያስፈልገው ሁሉ ድጋፍ ለማድረግ ያለንን ዝግጁ መሆናችንን በዞኑ አስተዳደር ስም ለመግለጽ እፈልጋለሁ።
ለክልሉ ሰላም፣ ለክልሉ መቻቻል፣ ለክልሉ ብልጽግና አስተዋጽኦ ለማበርከት እንደ አንድ የክልል ተቋም እንዲገለገል እናደርጋለን ብላችሁ ቃል የገባችሁትን በዚህ አጋጣሚ ይሄንን ትብብር ይዛችሁ እንድትቀጥሉ አደራ እያልኩኝ ተቋሙ ተቋማችን ነው። የሚጎለው ነገር እየሞላን ባለውን ያለውን እየተጠቀምን የክልላችን ህዝቦች ሁለንተናዊ ብልጽግና ተረጋግጠው የውስጥ አንድነታችን ከፍ ብሎ ሁሉንም ባለንበት ይጠብቅ ያሳካልን እላለሁ።
ኢቢሲ በየአካባቢው ያሉ ባህሎችንና ሀብቶችን ለሌሎች በማስተዋወቅ ብሎም የባህል ልውውጥና የህዝብ ለህዝብ ትስስርን በሚያጠናክሩ ስራዎች ላይ በትኩረት እንዲሰራም ተጠይቋል።